ጀምረው ስሜ ሸፊቅ ሰብሪ ይባላለሁ። የሚገኘው ምስራቅ የቁጬ ቀበሌ ነው። ይህን ደግሞ መንገድ ልንጀምር ነው። መጀመሪያ የመንገድ ችግር ነበረብን። የመንገድ ችግር ወጥቶልንም የተበላሸ መንገድ ስለነበረ በህዝብ ጉልበት ለማውጣት ከአቅም በላይ ስለሆነ ይሄ ለዚህ ማሽን መዋጮ እንትን ህዝቡን ሰብስበ ነው በድምጽ ይሄን በሰው ጉልበት ስለማይቻል በማሽን ይውጣ በሚል ተስማምተን ቃለ ጉባኤ ይዘን ውስጥ ለውስጥ ያሉ መንገዶች ሳይቀሩ ሁሉም ይውጣ በሚል ተስማምተን ይኸው ማሽን ጀምሮልናል። መጀመሪያ የነበረበት ችግር አንደኛ ነፍሰ ጡር ወላጅ እናት ማዳን የማይቻልበት ሁኔታ ነበረ። አሁን ደግሞ ከጀመርን በኋላ ህዝቡም አስፈላጊ ለሆነ ነገር ጠይቁን ብሎ በወኔ ሁሉም ማንም ሳያነሳሰው ሁሉም ተነስቶ አስፈላጊ ለሆነ ነገር አሁን እንጠየቅ የሚልበት ሁኔታ ይታያል። በጣም ደስ የሚል ሁኔታ ነው ያለው። ለእኛም ደስ ብሎናል። የመጀመሪያ አሁን ይሄ መንገድ መጀመሪያ 6 ሜትር ነበረ ጠበዋል በሚል በዛኛው ወገን 1 ሜትር በዛኛው ወገን 1 ሜትር ጨምረን በ8 ሜትር ቃለ ጉባኤ ይዘን ይኸው እያሰፋን ያለን እንገኛለን።
ትምህርት ቤት ልጆቻችን የሚሄዱበት፣ ነፍሰ ጡሮችን የሚሄዱበት ያጡበት የሞቱበት ጊዜ ነበረ። ግን አሁን ከወረዳው ስር ሆነን መኪና በራሳችንም ወረዳውም ደግፎን ይሄ አስተባብረን ደግሞ ጋዝ ራሳችን ህዝብን አስተባብረን ነዳጅ አምጥተን ህዝቡ በነቂስ ወጥቶ ይሄ የራሴ ጥቅም ነው በማለት ይህን አስጨብጠነው ጋዝ ነዳጅ አምጥተን በደንብ ወረዳ ከወረዳ የሚያገናኝ መንገድ፣ ውስጡ ለውስጡ ቤት የሚሄድበት መንገድ፣ ልጆቻችን ትምህርት ቤት የሚሄዱበት ያጡበት፣ ነፍሰ ጡሮቹና እናቶች ሁላቸው መንገድ ያጡበት ወደ ሐኪም ቤት ለመውጣትና ገበያም ለመሄድ መንገድ የተቸገርንበት ነበር። አሁን በአብላጭ ይህን በማስተባበር ጋዝ አውጥተን ይህ ማሽኑ ገብቶልን መንገድ እያወጣን ነው። ከወረዳው ስር ደጋፊ ከወረዳው አመራር ደግፎን እኛ ህዝባችንም አነቃቅሰን ይህን እያደረግን እንገኛለን። ቀበሌ ከቀበሌና ወረዳ ከወረዳ የሚያገናኝ መንገድ፣ ውስጡ ለውስጡ የሚገናኙ መንገዶች፣ ቤት ለቤት የሚያገናኝ መንገድ በመክፈት ይህን ተዘጋጅተን ይህን ከዛ በፊት አባቶቻችንና እናቶቻችን የተቸገሩበት ያሉበት መንገድ በመሆኑ አሁን በዚሁ ይህን ህዝቡ ደስታውም አልቻለውም። ይህን እያበጣን መንገዱን እያበጀን በልልታ በጭልታ በምን በደጋፊነት ህዝባችን ተንቀሳቅሶ ነፍሰ ጡሮቹም ሴቶቹም ወጣቱም ህፃኑም ሁሉም እልል ብለው ተቀብሎ መንገድ እያወጡልን ነው። ይሄ ምስጋና ይግባው ለወረዳውም ክብር ለወረዳው ደጋፊ አመራርና ለወረዳው መንግስት ካቢኔዎች ምስጋና ይግባቸው። ከነሱ ስር ሆነን ይህን እየተደጋገፉን መጥተው እያዩ እየቃኙን ምንድነው ችግር አለ ወይ በማለት ከነሱ ተነጋግረን እያወጣን።